ክፍል ምዕራፍ 3 ላይ ባለፈው ክፍል 6ን 7ን ስናይ ስለ ባለትዳሮች አይተናል፣ ስለ ክርስቶስ አካል አይተናል። ከዛ በኋላ ደግሞ ስለ ስልጣን ጳውሎስ ይናገራል። ስለምን? ስልጣንን ስለ ማክበር አይደለ? ስለ authority ባለፈው ሳምንት አይተናል አይደለ? ስለ መገዛት፣ ተገዙ፣ submit አድርጉ። አንድ ነገር ልንገራችሁ። የእግዚአብሔር ቃልን በምናጠናበት ሰዓት እግዚአብሔር የሚሰጠን ለኛ information ነው የሚያቀብለን። የሰማዩን የማናየውን የሰማዩን ዓለም ስርዓት በምድር ላይ በድል አድራጊነት እንድንወጣ የሚያስችል መረጃ ይሰጠናል። ለምሳሌ አንድ ሀገር በሌሎች ሀገሮች ስትወረር ወይንም ጦርነት ቢገጥሙ፣ አሁን ባለንበት ሀገር እስራኤል ከአሸባሪው ከሐማስ ጋር በጦርነት ላይ ነው ያለችው። የእስራኤል መንግስት የሚያደርገው ነገር የመጀመሪያው ለብዙ ዓመት ሲዘጋጅ የነበረው የጠላትን ወረዳ መረጃ ምን ይላል? ይሰበስባል። በተገቢ በበቂ ሁኔታ ጦርነቱ ሲጀመር የሰበሰባቸው መረጃዎች ለጦርነት አሸናፊነት ስለሚጠቅመው ያንን በመከተል የሚያስፈልግበት ቦታ ላይ ኢላማ እያደረገ መግደል ያለበትን፣ ማጥፋት ያለበትን፣ መማረክ ያለበትን ወታደሮች ምን ይላል? ይማርካል። ከመረጃ ውጪ ከሆኑስ? ከመረጃ ውጪ ከሆኑ ምንም ማድረግ አይችሉም። ለብዙ ዓመት ምን ይላሉ? ይጎዳሉ። ለምሳሌ አሁን ከየመን የሚወረወሩ የሁቲ አማጽያን ከየመን ይወረውራሉ አይደል? ዜና ስለምንከታተል ምንድን ነው የሚሉት? እስራኤል ብዙ መረጃ ሙዲን የላትም እዛ ገብታ እነሱን ግን አሁን ብዙ መረጃዎችን ምን እያሉ ነው? ይሰበስባሉ፣ የት እንደሚገኙ ምን እንደሆነ። ምክንያቱም እነዛ ያደርጋሉ ብለው አይጠብቁም ሁቲን ከየመን እዚህ ድረስ። ስለዚህ ብዙ focus አላደረጉም የነዛን መረጃ የመሰብሰብ። አሁን ግን ስለሞከሩ ከዚህ በኋላ ያለውን ነገር ምን ያደርጋሉ? መረጃ ይሰበስባሉ፣ ይቆጣጠራሉ። ያለ መረጃ የትም መድረስ ስለማይችሉ ነው። ልክ እንደዚሁ የእግዚአብሔር ቃል ስለ ጨለማው ዓለም ሲነግረን፣ አሁን ስላለንበት ዓለም ሲነግረን መረጃ እየሰጠን ያለው። ማንም ሰው በምንም አይነት መንገድ መንፈሳዊ ዓለምን ከእግዚአብሔር ቃል ውጪ መረዳት አይችልም። ቻልኩኝ እንኳን ቢል ያ ሰው ወይ አንድ ሰው ተነስቶ አዎ መንፈሳዊ ዓለም ላይ እኮ ተረዳው፣ አዎ መንፈሳዊ ዓለም ላይ እኮ አየው፣ መንፈሳዊ ዓለም ላይ ሰማው ቢል እግዚአብሔር መርምሩት ብሎ የሰጠው ለቃሉ ስልጣን ነው። እሺ የሚያየውን የሚሰማውን ነገር ሁሉ አምጡና በእግዚአብሔር ቃል ምን በሉት? መዝኑት። ለምንድን ነው ያንን ያለን እግዚአብሔር ከተባለ ይሄ መንፈሳዊ ዓለም ላይ ስላለው አሰራር አደራረግ የብርሃኑን ዓለምንም የጨለማውንም ዓለም ሚስጥር የያዘ ለኛ የተሰጠን information ነው፣ መረጃ ነው፣ ሕያው ቃል ነው፣ አይቀየርም። እየነገረን አይ እንዲህ እኮ ላይሆን ይችላል ብንል የምናስተው ራሳችንን ነው። ነግሮናል። አሁን መረጃው እኛ ጋር ነው ያለው። ይሄንን እያነበብን ካለመቀበል ልንስት እንችላለን። እኛ ነን፣ ጥፋቱ የኛ ነው፣ የማንም አይደለም። አሁን ይሄን መረጃ ነው እጃችን ላይ ያመጣው። ስለዚህ ጳውሎስ ለቆላስይስ ሰዎች የሚነግረው መጽሐፍ ቅዱሳችን ሲናገር የእግዚአብሔር መንፈስ ያለበት ነው በእጃችሁ የያዛችሁት ምን መጽሐፍ እያለን ነው። በሌላ አባባል አባቶች በመንፈስ ቅዱስ ምን ብለው ተመርተው ነው የጻፉት ለኛ እንዲቀርልን። መንፈስ ቅዱስ ከላይ በቀጥታ ያቀበላቸው ነው። ይሄን ቃል ማንም ሰው መቀየር አይችልም። ከተቀበልነው ልንጠቀምበት፣ ካልተቀበልነው ደግሞ ጉዳቱ እንደዚሁ ነው፣ ወደኛ ነው የሚመጣው። ውጤቱን እናገኘዋለን። ምንም እንኳን ለሰው መልካም የሚመስል መንገድ አለ መጨረሻና መጨረሻው ግን የጥፋት ነው ይላል። መጨረሻ አለው። ለኛ ጀመር ነው መልካም ነው የሚመስልን ለሰው ነው ያለው። እግዚአብሔር አሁን መጨረሻችን ፍጻሜያችን እንዲያምር እንድንጀምር የሚፈልገው በሱ እውነት ነው። ስንጀምረው ላይመቸን ይችላል። እሺ ስጋ ላይመቸው ይችላል። ግን እግዚአብሔር ያውቃል። በሱ ስለጀመርን ፍጻሜያችን ምን ያለ ነው? ያማረ ነው የሚሆነው።
ትተነው ይሄን ወደ ጎን ትተው በራሳቸው የጀመሩ ሰዎች ፍጻሜያቸው ምንድን ነው? ውድቀት ነው፣ ግራ መጋባት ነው፣ ረብሻ ነው። ምክንያቱም ከእግዚአብሔር ቃል ውጪ የሆነን የህይወትን ስርዓት ስለሆነ የሚመሩት። አሁን ይላችሁ አዲስ ኪዳን ውስጥ አድርጉ፣ አታድርጉ፣ ውጡ፣ ግቡ የሚል ስርዓት አይደለም የተሰጠን። እንደ ብሉይ ኪዳን አይደለም ስርዓቱ። አዲስ ኪዳን ውስጥ ክርስቶስ ኢየሱስን በማመን አዲስ ፍጥረት የሆነ ማንነታችን አለ። ዳግም የተወለደው መንፈሳችን፣ ያ አዲሱ ሰው የምንለው የሚኖረው የህይወት ስርዓት አለው። የመንግስቱ አስተሳሰብ አለው። የመንግስቱ አወጣጥ አገባብ አለ። ያን ኢትዮጵያዊ ስለሆንን የኢትዮጵያ ባህል አለን አይደል? ኢትዮጵያ ማንም ሰው ሲታይ በልብሱ ይታወቃል። የአገር ባህል እንላለን። ኢትዮጵያውያን የራሳችን የሆነ የአመጋገብ ምን አለን ባህል፣ ያለባበስ፣ እንደውም የሌሎችን ዓለማት ያለባበስ ስርዓት ተከትለው ባህልን የለቀቀ ነገር ስናይ ምንድን ነው የምንለው? ቀጥታ የኢትዮጵያ ባህል አይደለ፣ እኛ ጋር የተቀረጸ culture አለ አይደል? አረ ኢትዮጵያዊ አበሻ እንደዚህ አይነት አለባበስ ምን አንልም፣ አንለብስም፣ ወይም እንደዚህ አይነት አካሄድ ባህል የምንለው የተለመደ ነው አይደል? ትልቅ ሰው ስናይ ከመቀመጫ ላይ ምን እንላለን? Culture ኣችን ያስተማረን መልካም ነገር አለ። ልክ እንደዚሁ የእግዚአብሔር መንግስት የራሱ የሆነ ምን አለው? ባህል አለው፣ ስርዓት አለው። ግን ዝም ብለን በቃ ነው ብለን በ guess አንኖርም። እንደዚሁ በቃ በዘፈቀደ አንኖርም። ካወቀን ነው የምንኖረው፣ ከተረዳን ነው። ስለዚህ ጳውሎስ ምዕራፍ 3 ላይ ስለ ስልጣን ነው እያወራን የመጣው። ለምን አሁን 4 ላይ ስለ ጸሎት ሊጀምርልን? ዝም ብሎ ስለ ጸሎት ቢጀምርስ እና ቀጥሎ ስለ ስልጣን ቢነግረን አይገባንም፣ ወይ ደግሞ በጸሎት ውጤት ማምጣት አንችልም። ምክንያቱም መንፈሳዊው ዓለም የራሱ የሆነ ሕግ አለ፣ የመንፈስ ሕግ የምንለው አለ። የሆኑ ነገሮችን ካዛባን፣ የሆኑ ነገሮች ከተዛቡ በምናደርገው መንፈሳዊ ዓለም ላይ በምናደርገው እንቅስቃሴ፣ ልብ በሉ፣ አሁን የምናደርገውን ነገር ሁሉ ስናደርግ ዳግም እንደተወለዱ ልጆች እግዚአብሔር ከኛ ጋር እንዳለ፣ የሕያው እግዚአብሔር መንፈስ አብሮን እንዳለ ሰዎች ሆነን ነው የምንንቀሳቀሰው። ስለዚህ ከድቅድቅ ጨለማ ወደሚደነቀው ብርሃን እንደገባን እናምናለን። በጨለማ እንዳልሆንን እናምናለን። እውነት ነው። በደሙ የተዋጀን ሰዎች ነን እናምናለን። እንደዛ ግን ብለን የተወሰኑ ስርዓቶች ስላልገቡን፣ ስላልተማርን ወይ ስላልተረዳን ነገሮች እግዚአብሔር በሕይወታችን እንዲሆን የሚፈልገውን አቅጣጫ ሳይዝ የተዘበራረቀ ሕይወት መኖር እንጀምራለን። ምንድነው ነገሩ? እጸልያለሁ እኮ እንላለን። እንዴ ምንድነው? እወጣለሁ እንዴ ምንድነው የኔ ነገር? እንዲህ እያደረኩ እኮ ነው፣ ግን ለምን የሚል እንትን ውስጥ እንገባለን፣ ግራ መጋባት ውስጥ እንገባለን። ስለዚህ ቆም ብለን የምናየው ምንድነው? Okay፣ ዳዊት ቃልህ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። አሁን የሆነ ነገር ማወቅ አለብኝ ማለት ነው። ስለዚህ ጳውሎስ ከስልጣን የጀመረልን ለምንድን ነው? መንፈሳዊ ዓለም ላይ የምናደርጋቸው የትኛውም እንቅስቃሴዎች ጸሎት ቢሆን፣ meditation ቢሆን፣ ማሰላሰል ቢሆን፣ መስጠት ቢሆን፣ መቀበል ቢሆን፣ እጅ ጭኖ መጸለይ ቢሆን፣ ወጥቶ መመስከር ቢሆን መንፈሳዊ ዓለም ላይ በእግዚአብሔር ቃል የተቀመጡትን ሕጎች፣ የመንፈስ ዓለም ሕጎችና ስርዓቶች ከጣስናቸው ወይንም ካልተከተልናቸው ውጤት ማምጣት አንችልም። ስለዚህ ጳውሎስ ቅድሚያ ስለምን ነገረን? ስለ authority፣ ቤቱ ስላለው authority ክፍል 5 ላይ አይተናል አይደለ? አስቀመጠልን። እሺ፣ ባል፣ ከዛስ ሚስት position ኣቸውን ቆየና ደግሞ በሉ እንግዲህ ስራ ቦታ ላይ ስላሉት ስለ አለቆች፣ ስለ ሰራተኞች፣ የሚሰሩ ሰዎች አለቆቻቸውን ልክ ጌታ እንደሚያገለግሉ ሆነው ማገልገል እንዳለባቸው፣ ይሄን authority ምን እንዳታደርጉት፣ abuse እንዳታደርጉት፣ የግድ submit አድርጉት፣ ተቀበሉት። ሮሜ ምዕራፍ 13 ላይ ስለ ባለስልጣን ምን በሉ ይለናል? ታዘዙ ሲለን ስለ አመፀኛው ነው።
የእግዚአብሔርን ፍቃድ ተቃውሞ ስለሚመጣው ባለስልጣን ነው አይደለም። ምክንያቱም ባለስልጣን በእግዚአብሔር የተሾመና ክፉ ለሚያደርጉት እግዚአብሔር ያስቀመጠው የጽድቅ የጦር ዕቃ ነው አለ። የእግዚአብሔር መሳሪያ ነው። ያ ማለት ባለስልጣኑ ሲመጣ የእግዚአብሔርን ፍቃድ ተቃውሞ ከመጣ ምን አንለውም፣ አንቀበለውም። ግን ጽድቅ ላይ ቆሞ ሰላምን ለማስከበር፣ አመፀኞችን ለማሰር፣ የሚረብሹትን ሕግ ፊት ለማቅረብ ከመጣ ምን እንለዋለን? እንቀበለዋለን። ምክንያቱም በምድሪቱ ላይ እግዚአብሔር ሰላም እንዲሰፍን ስለሚፈልግ ይሄን አድርጓል። እግዚአብሔር ባለስልጣን የሾመው ለዚህ ነው። አስባችሁ አታውቁም? ለምን ምን ያስፈልጋል መንግስት? ዝም ብሎ ሁሉም የፈለገበት ቦታ ቢኖርስ፣ የንትን መንግስት የንትን ባይባልስ አይሆንም። ስለዚህ የስርዓት አምላክ አይደለ እግዚአብሔር። ትዝ ይላችኋል ጌታ ኢየሱስ ክርስቶስ 5,000 ሰዎችን ሲመግብ ሁሉም በየቦታቸው ባሉበት ቦታ ምን አሉ ነው የሚለው? ተቀመጡ። ስርዓት ነው። ከጸለየ በኋላ ሁለት ዓሣና አምስት እንጀራው ስጧቸው ተብሎ ዝም ብሎ ኦ ተብሎ ተሻምተው አልበሉም። ስታነቡት ምን ይላል? ሄደው ከሁሉም ላይ ምን አሉ? ሰበሰቡ አይደለ? ከዛ የተረፈው ተነገ። ያ ማለት ሲበሉ በምንድን ነው የበሉት ማለት ነው? ማለት መቶ መቶ ሆኖ ሊሆን ይችላል፣ 20 20 ሆኖ ሊሆን ይችላል፣ ሁለት ሁለት መቶ ሆኖ ተሰብስቦ ሊሆን ይችላል። ብቻ በምንድን ነው ያስቀመጣቸው? በስርዓት ነው ያስቀመጣቸው። 5,000ው ግር ብሎ ምናምን አይደለም ያን የበላው፣ በስርዓቱ ነው ያስቀመጧቸው። እግዚአብሔር የምን አምላክ ነው? የስርዓት። ስለዚህ ነው መንግስትን አምጥቶ ሲያስቀምጥልን ጠቅላይ ሚኒስትር በፕሬዝዳንት የሚመራ ሀገር ሊሆን ይችላል። ሁሉን ነገር ሚኒስቴሮችን፣ የከተማ ከንቲባዎችን፣ የቀበሌ ሊቀመንበር ሳይቀር አመራሮችን በስርዓቱ እግዚአብሔር ምን አለልን? አስቀመጠልን። ለምን? በምድሪቱ ላይ ፍትህ እንዲነግስ በአግባቡ የስርዓት አምላክ። እንግዲህ ምድር ላይ ያለው እንዲህ እንኳን ሆኖ ከተሰራ፣ ምክንያቱም ይሄ የሚታየው ከማይታየው ዓለም እንደመጣም እንላለን እናውቃለን ከተባለ ዝም ብሎ ሳር ቅጠሉን ብቻ እኮ እያልን አለ። Okay፣ ይሄ ስልጣን ከየት መጣ? ይሄ አለቆች፣ ስልጣናት፣ ኃይላት የሚለው ፕሬዚዳንት፣ ጠቅላይ ሚኒስትር፣ ፓርላማ ውስጥ ከየት ነው የመጣው? ከላይ እኮ። ጌታ ኢየሱስ የነገስታት ንጉስ ነው አይደል? ንጉስ ነው ማለት ወንበር አለው የለም እንዴ? በዙፋኑ ላይ ተቀመጠ እኮ ይላል። አብረውት የሉ መላእክቶች አሉ። ምን የሚሉ? የሚታዘዙ፣ የሚላኩ አለቆች አሉ ማለት ነው። አዎ፣ ስልጣን ያላቸው መላእክት አሉ። የጨለማውም ዓለም የዚህ ዓለም ገዢ ይለዋል። እሱ ምንድን ነው? መንግስት ነው። ጌታም የእግዚአብሔር መንግስት፣ እስቲ መንግስተ ትምጣ በሉ ብላችሁ ጸልዩ አይደለም? መንግስት ነው፣ kingdom ነው። ስለዚህ kingdom ከሆነ ምን አለው? ስርዓት አለው ማለት ነው። የተዋቀረ ነው። ዝም ብሎ መንግስት ይሄ አለቆች ስልጣናት ሳይኖሩት የእግዚአብሔር መንግስት ነው። በቃ ዝም ብሎ በዘፈቀደ የሚመራ አይደለም። ያን እንድናውቅ ነው ስለ authority በደንብ ያስቀመጠልን። ስለ መታዘዝ ነገረንና ዛሬ ስለ ጸሎት ጳውሎስ ለቆላስይስ ቤተክርስቲያን ይነግራቸዋል። ምዕራፍ 4 ከቁጥር 2 ጀምሮ ከማመስገን ጋር ነቅታችሁ በትጋት ጸልዩ። ከምን ጋር? ከማመስገን ጋር ነቅታችሁ በትጋት ጸልዩ። አሜን። ከማመስገን ጋር ነቅታችሁ በትጋት ጸልዩ። እኔ እስረኛ የሆንኩትን የክርስቶስን ምስጢር ማወጅ እንድችል እግዚአብሔር የቃሉን በር እንዲከፍትልኝ ስለ እኛ ደግሞ በሉ ጸልዩ። ቆላስይስ 4:2 ላይ ደግሞ መናገር እንደሚገባኝ ቃሉን በግልጽ እንድናገር ምን በሉ። ስንቴ ነው የሚናገረው? ጸልዩ። ከማመስገን ጋር ነቅታችሁ በትጋት ጸልዩ። እኔ እስረኛ የሆንኩትን የክርስቶስን ምስጢር ማወጅ እንድችል እግዚአብሔር የቃሉን በር እንዲከፍትልኝ ስለ እኔ ደግሞ ምን በሉ ጸልዩ። ሁለት ደግሞም መናገር እንደሚገባኝ ቃሉን በግልጽ እንድናገር ጸልዩልኝ። ሰውየው ይሄ ሐዋርያ ምን እያለ ነው? በሉ ምን በሉ ጸልዩ። የክርስቶስን ምስጢር ማወጅ እንድችል፣ መናገር እንድችል፣ መስበክ እንድችል።
ከዛ ይቀጥልና ምን ይላል? በውጭ ካሉት ሰዎች ጋር ባላችሁ ግንኙነት በጥበብ ተመላለሱ፣ በተገኘው እድል ሁሉ ምን በሉ ተጠቀሙ። ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁልጊዜ በጸጋ የተሞላ ይሁን። ጳውሎስ አጥብቆ ስለ ጸሎት ይነግራቸዋል። ጸልዩልኝ ስለኛ ይላል። የቃሉን ደጅ ጌታ እንዲከፍትልኝ፣ እሱ ብቻ አይደለም መናገር ደግሞ እንድችል በግልጽ እንድናገር፣ እናንተ ራሳችሁ ከማመስገን ጋር እያመሰገናችሁ በንቃት ምን በሉ ጸልዩ። አንድ እንደ አማኝ ሁላችንም ልናቅ የሚገባን ልክ መጸለይ ስንጀምር ወይንም ጸሎት ወደሚባለው ስፍራ ስንሄድ እዛ realm ውስጥ ለመግባት okay ዛሬ ጸልያለሁ። ጳውሎስ ምዕራፍ 3 ላይ ስርዓቱን እያሳያቸው መጥቶ ነው። አሁን መደምደሚያው ላይ ነው። እሺ ስለምን ይዟቸው ገባ? ወደ ጸሎት ይዟቸው ገባ። ስልጣን እንዴት ማክበር እንዳለባቸው፣ እንዴት position ኣቸው መጠበቅ እንዳለባቸው ከነገራቸው በኋላ ወደ ምን ወሰዳቸው? ወደ ጸሎት ይዟቸው ገባ። እናንሳ። ለምሳሌ እንደዚህ ቢሆን ስለ ባልና ሚስት እየነገራቸው ነበረ። የተሰጣችሁ ስፍራ አለ። ባልየው የተሰጠው position አለ። ሚስት የተሰጣት ስፍራ አለ። እና ባልና ሚስት ሲጋቡ የዚህ ዓለም system እንደሚለው ወይንም ማንኛውም ፍጥረታዊ ሰው እንደሚለው ተጋግዘው እንዲኖሩ፣ ተመካክረውና ተሳስበው እንዲኖሩ በሚል የእግዚአብሔር ሐሳብ አይደለም ምን ያሉት የተጋቡት። ልብ በሉ እሺ። እግዚአብሔር ሲያጋባ በል እንግዲህ አዳም ሔዋን ተሳስባችሁ አንተም እያሰብክላት አንቺም ተጋግዛችሁ እንድትኖሩ ብሎ አይደለም ምን ያላቸው። ሲያጋባ እንደዛ አይደለም። አዳምን አየውና የሰው ልጅ መልካም ይሆን ዘንድ ጥሩ አይደለም፣ ረዳት ብቻውን ይሆን ዘንድ መልካም አይደለም፣ ረዳት ምን ይባለው ምን። ስለዚህ ሔዋን ስትፈጠር የማን ረዳት ልትሆን ነው? መጽሐፉ እንደዛ ነው የሚለው። ልትረዳው ማለት ነው። ከጎኑ ልትቆም፣ ልታግዘው። ከዛ የሚያስፈልገውን ነገር ሁሉ ባልየው ደግሞ አቅርቦትን እንዲያመጣ የቤት ራስ ነው። Support እንዲያደርግ አባት የሚባለው እሱ ነው። እንደ ክርስቶስ የቤተ ክርስቲያን ራስ እንደሆነ ሁሉ ባል ደግሞ የቤት ራስ ነው፣ የሚስት ራስ ነው። የሚያስፈልገውን ነገር ሁሉ አቅርቦት እንዲያቀርብ ደግሞ እንዲወዳት። ስለዚህ እሱ ባልየው function የሚያደርግበት ቦታ አለ። ሚስትየው የምትንቀሳቀስበት ቢሮ አላት። የእሷ ቢሮ የመምራት ቢሮ አይደለም። ስለ ስልጣን ነው ማወራው። እሺ፣ አሁን የሆነ የተበላሸ ነገር ስላለ ገና ከመጣንበት ከተወለድንበት ሀገር ጀምሮ የተበላሸ አካሄድ ስላለ ሴቶች በዝቅተኛ የህይወት ተጨቁነው ስላደጉ እናቅ የለም ማህበረሰቡ ሴትን ፊት ለፊት አትቀርም ሂጂ እያለት ስላደጉ በጌታ ሲሆኑ ሴቶች ይሄ ውስጣቸው ሳያውቁት የተቀመጠው stronghold የተቀመጠው የአሮጌው ሰው አመለካከት ልክ ሲገቡ አሁን በክርስቶስ ነፃ ነኝ፣ እኩልነት አለ፣ የፈለግኩትን ነገር ማድረግ እችላለሁ የሚል እንደዛኛው አይደለም፣ አሁን እንደዛ እንዳደግኩበት አይደለም የሚል aggressive የሆነ ሌላ እውቀት ይዛ ቤት ውስጥ ትገባለች። ነገር ተበላሸ ማለት ነው። ተበላሸ ነገር። መጽሐፉ እያለን ያለው ስለ ስልጣን ሲነግረን የእሷ ድርሻ ምንድን ነው? መታዘዝ ነው። በቃ period። የእሱ ድርሻስ መውደድ፣ ለቤት ውስጥ የሚያስፈልገውን ነገር ሁሉ ምን ይላል? ያዘጋጃል። እሺ ቢገለበጥስ ምኑ ስልጣኑ ምን እንደሚሆን ልንገራችሁ። ሰምታችሁ ላታውቁ ይችላላችሁ። አሁን ሲገለበጥ ምንድን ነው የሚሆነው?
ለምሳሌ እሷ የቤቱ ራስ ብትሆንስ? ልብ በሉኝ፣ እሷ አይደለችም የሆነችው። የቤቱ ራስ ብትሆን የሆነ spirit move አድርጓል። እሺ፣ ምን ማለት እንደሆነ ልንገራችሁ። ልክ የቤቱ ራስ ስትሆን ሳታውቀው function እያደረገች ያለችው እንደ ምንድን ነው? እስቲ እንደ ወንድ በሉ፣ እስቲ እንደ ወንድ በሉ። ስለ መንፈስ ነግራችሁ እንደ ወንድ በሉ። እሺ፣ እሱ ስፍራውን ለቀቀው፣ ትቶት ወጣ ስፍራውን። ከዛ እሱ መታዘዝ ጀመረ። እንደምን function እያደረገ ነው? ስለዚህ ቤቱ ውስጥ የሆነ ሁለቱም ያልተረዱት force ቤት ውስጥ ገባ ማለት ነው። ሁለቱም ያልነቁበት spirit ቤቱን control ማድረግ ይጀምራል። ከዛ በኋላ ይኸው ሁለቱም ለማስተካከል ቢጸልዩ ስለምንም ነገር ውጤት ማምጣት አይችሉም። ስለምን ቢጸልዩ፣ ስለ ቢዝነስ ቢጸልዩ፣ ስለ ቤተሰብ ቢጸልዩ፣ ስለምንም ቢጸለይ የሆነ ሁለቱም office ኣቸውን ምን አድርገዋል? ለቀዋል። ምንም ለውጥ ማምጣት አይችሉም። ምን ማለት እንደሆነ ልንገራችሁ። መቶ አለቃው ወይንም ጀነራሉ ከተቀመጠበት position ላይ ምን ሆነ? ወጣ። ለምሳሌ አሁን እናውቃለን አይደል? የእስራኤል የመከላከያ ሚኒስትር ዋና ኃላፊ ስራ ለቋል አይደል? እና አሁን ስራ ለቋል። ለቆ office ኡን የለቀቀው ሰውዬው እኮ አለ በህይወት፣ አልፈልግም ብሎ ለቀቀ። Confess ነው ያደረገው አይደል? በቃል ለቆ ወጣ። ከዛ ከወጣ በኋላ የእስራኤል ወታደሮች እያንዳንዳችሁ አሁን ጋዛ ላይ መግባት የለባችሁም እንደዚህ ነው ቢል ይሰማል? አይ፣ ማንም አይሰማውም። እሺ፣ ማንም አይሰማውም። የግድ ሰውየው የት መመለስ አለበት? Office ኡ ላይ መመለስ አለበት። ስልጣኑ function የሚያደርገው ሰውየው ቦታው ላይ ሲሆን ነው። ግን አሁን አንዳንድ ጊዜ በጣም አእምሯችን፣ አሁን እግዚአብሔር የሚፈልገው አእምሯችንን ማደስ መለወጥ ስለሆነ ብዙ ጊዜ የሚመስለን ምንድን ነው? የበታችነት ስሜት፣ እኔ እንደዚህ ብቻ ለዚህ ነው እንዴ የተጠራሁት አይሆንም የሚል ያላወቅነው ነገር፣ እግዚአብሔር የሚጠቅመንን ነገር ነው እየነገረን ያለው። ልብ በሉ። ማንም ሰው ወንድ ልሁን ብሎ እግዚአብሔርን አማክሮ የተወለደ የለም። ማንም ሴት ልሁን እባክህ ብላ አማክራ በሱ ምርጫ ነው የሆነው። እሱ ሰሪያችን ደግሞ የቱጋ ስንሆን ውጤት ማምጣት እንዳለብን ያውቃል። ጳውሎስ ይሄንን ስልጣን ጠብቀው በስራ ቦታ ላይ አለቆቻቸውን የሚያከብሩ፣ የሚታዘዙ ላለቆቻቸው፣ ካለቆቻቸው ጋር ግብ ግብ የማይፈጥሩ፣ ምንድነህ አንተ ምናምን የሚሉ ያሉ የሉም። ስራ ቦታ አሉ። እንደዛ ሳይሆን የሚያከብሩ፣ አክብረው ስራቸውን በአግባቡ በታማኝነት የሚሰሩ እነዛ ሰዎች ተንበረከኩ እንበል፣ ሊጸልዩ ነው። እሺ፣ ጌታ ሆይ ብለው፣ አባ ሬካቦሻታ ስራ ቦታ ላይ በኢየሱስ ክርስቶስ position ይቀየር፣ ስራ ቦታ ላይ position ይቀየር ሲል ሰማይ ይሰማቸዋል። እሺ፣ position ይቀየር፣ አሁን ስራ ቦታ ላይ ምን ይምጣ? እድገት ይምጣ፣ ጭማሬ ይምጣ ሲል ሰውየው ስልጣንን አያከብርም እኮ፣ ስራ ቦታ ላይ አያከብርም። የተሰጠውን ስራ በአግባቡ አይሰራም። የተመደቡትን አለቆች የምንም አለቃ ይሁኑ ምን አይልም፣ አያከብርም። ዋናው ስራ አስኪያጅ ሊኖር ይችላል። ከዛ በታች ደግሞ ሌሎችን የሚቆጣጠሩ ሊኖሩ ይችላሉ። እያንዳንዱን ጠብቀን submit እንድናደርግ እግዚአብሔር ይፈልጋል። ለምንድን ነው ያደረገው? ስለ ማድረግ እየነገርን ነው አይደለም። መንፈሳዊ ዓለም ላይ ስላለን ተጽዕኖ ነው። አሁን እነዚህ ነገሮች፣ እነዚህን ስርዓቶች አክብረን ለነዚህ ነገሮች እግዚአብሔር ለሰጠው ስርዓት okay፣ አካሄዱ እንደዚህ ነው፣ በዚህ ሁኔታ ነው የምንቀሳቀሰው ብለን ስትንበረከኩ አለ ለመጸለይ ምን መሆን ይጀምራል? ሰማይ መንቀሳቀስ ይጀምራል። ምክንያቱም ሕጉና ስርዓቱ መንፈስ ዓለም ላይ ያለውን ስርዓት ምን አላላችሁም? አልሳታችሁም። Authority ን abuse አለ። ለምን እንደሆነ ልንገራችሁ። አሁን ለምሳሌ ከበላይ ያለው አለቃዬን ስልጣኑን በእኔ ላይ ሊጠቀም በአግባቡ ሲመጣ አይቻልም፣ ምን ስለሆንክ ስለው የእሱን authority ምን እያረኩ ነው? Abuse እያረኩት ነው አይደለ? ወይ አልቀበልም እያልኩት ነው። ሰውየው የኔ አለቃ ስልጣኑን በአግባቡ ካልተጠቀመ ወይንም ስልጣኑን በመመካት በስልጣኑ ሽፋን ሌላ ነገር ካደረገ ስልጣኑን abuse እያደረገው ነው። እሱ በአግባቡ አልተጠቀምበትም፣ ይጠየቃል። እሱ የሚጠይቀው ይጠይቀዋል። እኔን ግን እሱ መጥቶ ሲያዘኝ ልክ እንደ እግዚአብሔር እንዳስቀመጠው ስራን ማክበር እንዳለብኝ ሰምቼ በዛ ሁኔታ የማልሄድ ከሆነ against የማደርገው ከሆነ ሰውየውን አይደለም። አሁን ምንን ነው? ባለስልጣንን የሚቃወም የእግዚአብሔርን ምን ይቃወማል ነው የሚለው ስርዓት። እስቲ የእግዚአብሔር ስርዓት በሉ። ቆይ እንሂድ እስቲ ሮሜ ምዕራፍ 13። እነዛ ሰዎች እኮ የተቀመጡት እግዚአብሔርን እኮ ላያውቁ ይችላሉ። የለም እግዚአብሔር የሚባል ብትነግሯቸው ሁሉ ላያዳምጧችሁ ይችላሉ። እሱ አይደለም እኛ የፈለግነው። እግዚአብሔር ያስቀመጠው ሚስጥር አለ። በስርዓት ውስጥ በፍጥረት ውስጥ የተቀመጡ ሚስጥሮች አሉ። ቁጥር 13 እንዲህ ይላል። ምዕራፍ 13 ቁጥር 1፣ ማንኛውም ሰው በስልጣን ላሉት ሹማምንት መገዛት ይገባዋል፣ ከእግዚአብሔር ካልሆነ በቀር ስልጣን የለምና ያሉትም ባለስልጣናት በእግዚአብሔር የተሾሙ ናቸው። ቆይ አሁን እንትና እከሌ የሚባለው ባለስልጣን የሆነ ሀገርን ጥቀሱ፣ የሶማሊያ ይሁን የምና በእግዚአብሔር የተሾመ ነው ሰውየው ስንል፣ አዎ አይደለም ነው። ይሄ ክፉ ልንል እንችላለን። እሺ በማን የተሾመው? በእግዚአብሔር። መጽሐፍ ቅዱስ በግልጽ ምን እያለ ነው? እየነገረን ነው። ሮሜ ምዕራፍ 13 ላይ። ስለዚህ ባለስልጣን ላይ የሚያምጽ በእግዚአብሔር ስርዓት ላይ ምን ይላል? በእግዚአብሔር ስርዓት ላይ እስቲ እንደዚህ በሉ። ባለስልጣን ላይ የሚያምጽ የእግዚአብሔር ስርዓት ላይ ያምጻል። ምን ማለት እንደሆነ ልንገራችሁ። በተሰጠን position ላይ ሆነን፣ የተሰጠን office ላይ ሆነን፣ ሚስት የባልን office against ብታረግ፣ ባል የሚስትን office against ቢያደርግ ምንድን ነው የሚሆነው? ባልየው በማን ላይ ያመፀ ነው? በእግዚአብሔር ስርዓት ላይ። ሚስትየውም በማን ስርዓት ላይ? በሰውየው ላይ። በእግዚአብሔር ምን ላይ? ስርዓት ላይ ምን እያሉ ነው? እየነገረን ያለው ስለ ሰዎቹ አይደለም። አሁን የእግዚአብሔር ስርዓት የሚባል አለ የተቀመጠ። እሱን submit ካደረግን በኋላ እሱ ነገር ገብቶን ስለ ጸሎት ስንገባ ስልጣን ልንገልጥ ነው አይደለ? ጸሎት ምንድን ነው? ምን የምንገልጥበት ቦታ ነው? እስቲ ስልጣን በሉ። አሁን ጸሎት በሰማይ ሆናችሁ ተስማምታችሁ የምታስሩት ምን ይላል? በምድር ደግሞ ተስማምታችሁ የምትፈቱት በሰማይ። ቆይ እና ታዲያ እግዚአብሔርን ስርዓት ላይ አምጬ እግዚአብሔር ያስቀመጠውን ስርዓት ዘግቼ ገፍቼ መንፈስ ዓለም ላይ አሁን አስራለሁ በጌታ በኢየሱስ ስም እያንዳንዱ ነገር ምናምን ብል፣ መጽሐፉ እያለ ያለው ጳውሎስ ይሄን ነገር ከነገራቸው በኋላ ለቆላስይስ ሰዎች በሉ እንግዲህ አሁን ስለ እኔ ምን በሉልኝ፣ የቃሉ ደጅ ምን እንዲል ወደ ምን አምጥቷቸዋል? ስለ ስልጣን ነው የነገራቸው። ስርዓትን ስለ መጠበቅ አስተማረቸውና አሁን እናንተ በክርስቶስ ኢየሱስ፣ ምክንያቱም እግዚአብሔር የስርዓት አምላክ ነው። በክርስቶስ ኢየሱስ የመስቀል ስራ ነፃ ስለወጣችሁ፣ ስለተባረካችሁ፣ ስልጣንን ስለተቀበላችሁ አሁን ይሄንን ጌታ ኢየሱስ ክርስቶስ እንደተቀበላችሁ እንደዚሁ በእርሱ ተመላለሱ ያልኳችሁን ነገር ስለተቀበላችሁ፣ ስፍራችሁን ስላለቀቃችሁ፣ ይሄ ነገር ስለገባችሁ አሁን ስለኛ ጸልየዋል። ብትጸልዩ ምን ትላላችሁ? ትሰማላችሁ። እግዚአብሔር የቃሉን ደጅ ምን እንዲልልኝ እንዲከፍትልኝ ጸልዩ። እግዚአብሔር የቃሉን መገለጥ እንዲሰጠኝ ስለ እኔ ምን በሉ ጸልዩ። ጳውሎስ አምኖ ነው ይሄን የሚላቸው፣ ገልብጦት አይደለም። መጀመሪያ ጸልዩ ካለ በኋላ ለዛ እኮ ነው አሁን ለዓላማ ብለን ጸልየን እንትን ተብሎ ምናምን እግዚአብሔር አቤተኛ ነገር የመንፈስ በዚህ ገብቶ በዚህ ምናምን፣ ከዛ የእግዚአብሔር ስርዓቶች ላይ መጽሐፍ ቅዱስ ያስቀመጠልንን እውነቶች የማንከተላቸው ከሆነ ንፋስ እንደሚጎስም ነው የምንሆነው። ምን አይኖረውም፣ impact አይኖረውም። ከዛ ጥያቄ ውስጥ ይገባል ሰውየው። እንዴ ይላል፣ ምንድነው ነገሩ? እጸልያለሁ ግን ምንም ለውጥ የለም ይላል። ጸልያለሁ፣ ህይወቴ ያው ነው። ጸልያለሁ፣ ሁሌ በፍርሃት በጥርጣሬ ነው የምኖረው። ጸልያለሁ፣ የሆነ ነገር ሊስተካከል አልቻለም። ጸልያለሁ። ስለዚህ ቆም ብለን ቃሉን እያየን ማስተካከል ያለብን የሀሳብ ክፍሎቻችን ላይ እንድናስተካክል እነዚህ ሁሉ መረጃዎች ወደ አእምሯችን ወደ ነፍሳችን ሲገቡ እኛ ጋር የተቀመጡ ከዚህ በፊት የምናውቃቸው ትክክል ነው ብለን የያዝናቸው እውቀቶችን እንድንጥል። አያችሁ፣ እግዚአብሔር ለውጥ በሕይወታችን የሚመጣው ይሄ ነው እንዴ? እስቲ ይሄን ነገር እንኳን ብዙ እኔ አላመንኩበትም አልተቀበልኩትም በሚል አይደለም። አሁን የትኛው የማስረዳቱ አቅም አለን ድንግል ትጸንሳለች የሚለውን በምን አስበን አምን ነው? ከማመን ውጪ፣ ከእምነት ውጪ እንዴት አመንን? ተመራምረን ምንም እንዴ እንዴት ግን አሃ እንዲህ ስለሆነ ነው የጸነሰችው እንዲህ በሚለው በቃ ምንም ምንም የለም። በቃ ድንግል ትጸንሳለች፣ ጌታ የተወለደው ከድንግል ነው። አዎ እናምናለን አይደል? ቆይ እንዴት አመን ነው? እንዴት ተብሎ አይጠየቅም። በቃ ምን አለው? አመንን። ይሄን እንዲሁ እንደወረደ ካመንን ሌላውን ነገር አይ ይግባኝ፣ ቆይ ቆይ ይሄ ነገር በደንብ አልገባኝም፣ ግልጽ አልሆነልኝም፣ ነገሩ እንደዛ ነው ወይ ይብራራልኝ፣ ከተብራራልኝ በኋላ ነው የምቀበለው። እንደዛ አይደለም የእግዚአብሔር ቃል የሚሰራው። ጻድቅ በእምነት በሕይወት ይኖራል ነው እየነገረን ነው። Okay እንደዚህ ነው በቃ ይሄንን አደርገዋለሁ። ከዛ ውጤት ማየት እንችላለን። ጳውሎስ ይህን ምክር ይመክራቸዋል። ይቀጥልና ደግሞ መናገር እንደሚገባኝ ቃሉን በግልጽ እንድናገር ስለ እኔ ምን በሉ ጸልዩ። በውጭ ካሉት ሰዎች ጋር ባላችሁ ግንኙነት በጥበብ ምን በሉ ተመላለሱ። በተገኘው እድል ሁሉ ምን በሉ ተጠቀሙ። ስለ ምንድን ነው የሚነግረን? ወንጌልን ስለ መናገር በጥበብ ተጠቀሙ። ወንጌልንም ሌሎች ነገሮችንም ትክክለኛን ጊዜ ትክክለኛን ቦታ መርጣችሁ በጥበብ ተጠቀሙ። የምታደርጉትን ነገር ሁሉ ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁልጊዜ በጸጋ የተሞላ ይሁን። በምን የተሞላ? በምን እንደተቀመመ? በጨው በሉ እስቲ። በጨው እንደተቀመመ ሁልጊዜ ንግግራችሁ በምን ይሁን? በጸጋ የተሞላ ይሁን። ማርቆስ 9:50 ላይ እንደዚህ ይላል። ማርቆስ 9:50 ላይ ጨው መልካም ነው፣ ነገር ግን ጨው ጨውነቱን ቢያጣ እንዴት መልሳችሁ ጣዕም እንዲኖረው ታደርጉታላችሁ? ጨው በውስጣችሁ ይኑራችሁ፣ እርስ በርሳችሁ ምን በሉ ተስማሙ። ጨው ጨውነቱን ቢያጣ የማጣፈጥ ኃይል አለው፣ ጣዕም ይሰጣል። ለእያንዳንዱ ሰው እንዴት መልስ መስጠት እንዳለባችሁ ለእያንዳንዱ ለማንም እያለ ነው። ልክ አንደበታችሁ ሲከፈት ከአፋችሁ የሚወጣው ቃል እዛ ጋ ላለው በስልክ ከሀገር ውጭ ሀገር ውስጥ ላለው አብሯችሁ ለሚሰራው ለአማኝ ላላመነው በአጠቃላይ የሚያንጽ በጨው እንደተቀመመ ሁልጊዜ በምን ይሁን? በጸጋ ይሁን። ሰውየውን ምን የሚለው የሚያበረታው የጸጋ ቃል ማለት አንድን ሰው ሲሰማው ሰው ሲያዳምጥህ ምን ይላል ማለት ነው? ማለት ይጠቀማል። አዝኖ ከነበረ ይጽናናል። ፈርቶ ከነበረ ተስፋ ቆርጦ ከሆነ ተስፋው ይለመልማል። ይሄ እኮ ነው የጸጋ ቃል የሚባለው። ምክንያቱም ዓለምና ሞሏ በክፉ ስለተያዘች በውጭ የሚሰማው የጠላት ድምፅ፣ ጩኸት በአጠቃላይ የሰውየው ነፍስ ምን አድርጎታል? አስጨንቆታል፣ ጎድቶታል፣ ሰብሮታል። ከዛ መልሰን ስናገኘው ወይ ስናገኛት ከአንደበታችን የሚወጣው ቃል ለምትሰማ ወይ ለሚሰማኝ ሰውዬ lift up የማያደርገው ከሆነ፣ የማያንጸው ከሆነ፣ even እንኳን correct ማድረግ እንኳን ቢሆን፣ ማስተካከል እንኳን ቢሆን አይነት አለው። የምን ቃል መሆን አለበት? አዎ፣ የጸጋ ቃል መሆን አለበት። የጸጋ ቃል የሚሰማው ሰውዬ ምን ይሆናል? የሚታነጽበት፣ የሚጽናናበት፣ የሚባረክበት። ውጭ ካሉት ጋር ደግሞ walk ስታደርጉ በጥበብ ተመላለሱ፣ ጥበበኛ ሁኑ። የዓለም ብርሃን ስለሆናችሁ፣ የምድር ጨው ስለሆናችሁ ከእናንተ ብዙ መልካም ነገር ስለሚጠበቅ ሌላ ይኸውላችሁ አንደበት የሕይወትና የሞት ኃይል አለ። ብዙ ጊዜ ሰዎች የትም ቦታ ሂዱ፣ ቤት ውስጥ፣ ውጪ፣ ከሰዎች ጋር ከምንም የተነሳ አይደለም ጸብ የሚነሳው። ከምንድን ነው አይደለ? እከሌ አለኝ፣ እንደዚህ አልከኝ እኮ፣ እንደዚህ ተባልኩኝ እኮ፣ ሌላ እኮ አይደለም እኮ። እና የሚሰማው ነገር የአንዳንዱ ምን የሚል ነው? የሚዋጋ ንግግር ልትሰማ ትችላለህ። ውስጥን የሚጎዳ ንግግር ይጣላል። የለም፣ ተስፋ የሚያስቆርጥ ንግግር ይጣላል። ማንነትን የሚያደርግ የሚያወርድ ንግግር ሰዎች ሊናገሩ ይችላሉ። ከዛ ውስጥ ምን ይሆናል? ሰዎች አሁን አይ እኔ ማንም ሰው ምንም ቢናገረኝ፣ አዎ ለዛ ነው እንድናድግ ያ ድምፅ እንሂድና ላሳያችሁ። መዝሙር 55 ላይ መዝሙር 55 ከቁጥር 1 ጀምሮ እንደዚህ አለ ዳዊት፣ እግዚአብሔር ሆይ ጸሎቴን ስማ አለ፣ ልመናዬን ችላ አትበል። ወደ እኔ ተመልከት መልስልኝም። በውስጤ ምን ብያለሁ? ታውኬአለሁ፣ ተናውጫለሁም። በጠላትም ድምፅ ተሸበርኩ፣ በክፎችም ድንፋታ ምን አልኩኝ? ደነገጥኩኝ። መከራ አምጥተውብኛልና በቁጣ ተነስተው ጠላት ሆነውብኛል። ልቤ በውስጤ ምን አለች? ተጨነቀች። የሞት ድንጋጤ በላይ መጣ፣ ፍርሃትና እንቅጥቃጤ መጣብኝ። ሽብር ምን አለኝ? ዋጠኝ። እኔም እንዲህ አልኩኝ፣ ምን ነው የርግብ ክንፍ በኖረኝ፣ በርሬ በሄድኩ ባረፍኩ ነበር። እነሆ ኮብልዬ በራቅኩ፣ በምድረ በዳም በሰነበትኩ ነበር። ከአውሎ ነፋስና ከሽንፍሩ ሸሽቼ ወደ መጠለያ ፈጥኜ በደረስኩ ነበር። ስለ ምንድን ነው የሚያወራው? ሲጀምር ስለ ድምፅ። ድምፁ ምን አለው? አውሎ ነፋስ ነው አለ ድምፁ። ሸነፈር ነው አለ ድምፁ። ምን ነው እኔ እንደ ርግብ በርሬ በጠፋው። ምክንያቱም የተናገሩት ቃል፣ እኔ ላይ የሚናገሩት ቃል ነፍሴን ምን አላት አለ? አስጨነቃት። ስለዚህ ምን አለው እያለ ነው? ቃል የመግደልም የማንሳትም የማነጽም የማበላሸትም የመስበርም የማስተካከልም የማስዋብም የማስቆንጀትም ምን አለው? ኃይል። ስለዚህ ከአንደበታችሁ የሚወጣው ቃል ጸጋን የሚሰጥ ይሁን። ሰውየው ምን ይላል? የሚነሳበት ይሁን። የሆነ ነገር ሰርታ ሊሆን ይችላል። አዎ ነገሩ እንደዚህ አይደለም፣ እንዲህ ባይሆን ጥሩ ነው። አይዞሽ፣ በርቺ፣ ነገ ሌላ አዲስ መንገድ አለ። ከዚህኛው ጥፋትሽ ተምረሽ ወደሚቀጥለው ነገር ትሄጃለሽ። ለው እየተከታተልክ እንዴ አልረሳውም እኮ አስታውሳለሁ፣ እምረሳው ጉዳይ no no no፣ ያ የጸጋ ቃል አይደለም። ያ ስህተት ፈልጎ ምን የማድረግ ነው እንዴ? ለዛ እኮ እንዳይት እግዚአብሔር ስህተታችንን ቢቆጥርብን ኖሮ ማን በፊቱ መቆም፣ ማን ነው የሚቆመው? የዛሬ 10 ዓመት ሐሙስ ዕለት ቅዳሜ እንዲያረከው እያለ ቢከታተልን ማንም። ለሚሰሙት የሚያነጻ፣ የሚያንጽ፣ የሚገነባ፣ ተስፋን የሚሰጥ። ለዛ እኮ ነው የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ያዘኑትን ምን እል ዘንድ? አጽናና ዘንድ፣ የተሰበረውን ምን ዘንድ? እጠግን ዘንድ እግዚአብሔር ልኮኛል። ማለት ስብርብራቸው በጠፋ መካከል ገብቼ የእጅን እኮ ነው ያገኘው አልልም። ምንን አመጣለሁ አለ እዛ ቦታ ላይ? ፈውስን ይዤ እገባለሁ። ሐዘን ከሆነ፣ ነፍሳቸው በሐዘን ተይዛ ከሆነ እዛ ገብቼ ምን ይዤ እገባለሁ? ደስታን ይዤ እገባለሁ። የደስታን መጎናጸፊያ በትካዜ ፋንታ ተክዘው ግራ ለገባቸው እኔ ምን እሆናለሁ? ኢዮብ እኮ እንደዛ ተስፋ ለሌላቸው ምን ነበርኩ አለ። ምን ማለት ነው? ተስፋ የሌላቸው ሰዎች ተስፋ ነበርኩ ማለት አይዟችሁ ይቻላል፣ ይሄ ነው በቃ እንደዚህ እናርግ ብዬ ለሰዎቹ ተስፋ የላቸውም። ሲመጣ ምን ሆኖ ነው የሚመጣው? ኢዮብ ተስፋ ነኝ አለ። እኔን ሲያዩ ይጽናናሉ። ምክንያቱም መፍትሄ ይዞ ነበር የሚመጣው። ጨው የማጣፈጥ ምን አለው? ኃይል አለው። ነገሮች እንዳይሸት እንዳይበላሽ፣ የተበላሹ ነገሮች ብናይ ሄደን የሆነ አውጥተን magnify አድርገን አናስጮውም። ምንለዋለን? እንደፍነዋለን። የጨው ባህሪ እንደዛ ነው አይደል? ነገሩ ሌላ ቦታ ላይ ምን እንዳይል፣ እንዳይወጣ፣ እንዳይበክል እንደፍነዋለን። እናንተ የምድር ጨው ናችሁ። ልክ እንደዛ ይሁን። ይኸው ከዛ በኋላ መንፈስ ዓለም ላይ ድምፃችን ይታወቃል። ስትጮህ ድምፅ ይታወቃል የማን እንደሆነ። ነቀየዋለሁ ስትል ይታወቃል። ያ voice ይታወቃል። ያ ከአንደበት የሚወጣው ቃል ይታወቃል። እንደምን እንደሆነ ላስረዳችሁ። ለምሳሌ አይታችኋል። ቤታችን ውስጥ እዚህ እስራኤል ሀገር አንዳንዴ ይከሰታል አይደል? ፎቁ ላይ የሆነ ביוב ሲደፈን מקלחת ወይንም kitchen አካባቢ የሚፈሰው ውሃ ምን ይሆናል? እየታጠበ አይወርድም አይደል? ስቲም አለ ማለት ነው። በቃ ስቲማ ካለ ቧንቧ ሰራተኛ እንጠራለን ወይ ከቻለን አላች የምትገዛ ሽቦ ተሽከርክሮ የሚያስተካክለው። ግን ምን ገብቷል ማለት ነው? እዛ ውስጥ ቆሻሻ አለ። እሱ ተጠርጎ ሲወጣ የውሃው ፍሰት ነፃ ይሆናል። በሚጠቅመው ደግሞ በንጹህ ውሃ ደግሞ እንሂድ። ቧንቧው ላይ ችግር ካለበት ውሃ መስመሩ ላይ የተሟላ ነው። ውሃው full ነው። ስንከፍተው ጭር ነው የሚለው፣ זרימה የለውም ይባላል። እና የሆነ ችግር አለ። ችግሩ ምንድን ነው? የተዘረጋው መስመር የቆየ ሊሆን ይችላል፣ ተደፍኗል። ፎቁ ላይ እኮ ውሃ አለ፣ ሌላ ቦታ ላይ ግን እዛ መስመር እዛ ቤት ላይ ያለው መስመር ምን አለበት? ወይ እንትኑ መቀየር አለበት፣ ትቦ መቀየር አለበት። זרימה ስንት ናት? ስለዚህ ትቦ ሲቀየር ምን ሆኖ ግን የተበላሸው ሲባል ዝጎ ሊሆን ይችላል፣ የሆነ ነገር ገብቶበት ሊሆን ይችላል። ኃይል የማጠብ እንኳን አቅም የለውም። እሺ ከፍታችሁ አጋጥማችሁ አቅም ስትሉት ምንም የለውም። ጳውሎስ እነዚህን ስርዓቶች ምዕራፍ 3 ላይ ምዕራፍ 4 ላይ እየነገረን ያሉ ነገሮች እኛ ዓለም ላይ ተግባራዊ ካልሆኑ መንፈስ ዓለም ላይ ይኸው እንደዚህ ነው የምንለው ህይወቴ ላይ ይሄን የምንለው ነገር ምን አያመጣም፣ እንትን የለውም። አለ እኮ የሆነች ነገር ግን ግፊቱ ምንድን ነው? አናሳ ነው። ምክንያቱም የሆነ ነገሮች የነፍሳችንን ዓለም ጠቅጥቀው የያዙ ያልታደሰ እውቀቶች ስላሉ እነሱ ተጠርገው ሲወጡ፣ እነሱ ተመዘው ሲወጡ፣ ነፍሳችን ለዚህ እውነት ተገዝታ ይሄን ማድረግ ስንጀምር በእምነት ከቤተ መቅደሱ የሚወጣው ምን ውሃ የደረቁትን ነገሮች ሁሉ እንደሚያለመልም። ይኸውላችሁ እናንተ ሰዎች ነፍስ በዕብራይስጥ ምንድን ነው የሚላት? ነሻማ ነው። ነሻማ የሚለው ቃል እስቲ እንተንፍስ እስቲ ማለት ምንድን ነው? לנשום አይደለ? ነሻማ ኒንሾም soul የሚለው እሱን እኮ ነው። ያ ማለት አስገብቼ አስወጣለሁ አይደል? አርጌ አስገብቼ ባላስወጣስ እ አይደለ? ያ ማለት እንግዲህ አየር ስስብና ሳስወጣ የተለያዩ ነገሮች ናቸው አይደለ? ብዬ ሳስወጣ የማስወጣው ምንድን ነው? የተቃጠለ አየር። አርጌ ስስብስ ኦክሲጅን ነው። ሁለቱም ስርዓታቸውን ይዘው መሄድ አለባቸው። Exhale ማረጋውም እንደገና ወደ ውስጥ የማስገባውም የማስወጣውም ነገር ስርዓታቸውን ጠብቀው ካልሄዱ ቢቆም፣ አሁን የምስበው ቢቆም መተንፈስ አቆምኩ ማለት ነው። ሰውየው ይሞታል አይሞትም? ስለዚህ ነፍስ በእነዚህ የሁለት ስርዓቶች የሚካሄዱትን መሳብና መተንፈስና ማስገባት፣ በእነዚህ ሁለቱ መካከል የሚካሄደውን ስርዓት አንዱን ምን ካለች ካዛባች እንበልና ሁለቱም መውጣት የሌለበት መግባት ብቻ ቢሆንስ ችግር ነው አይደል? አይደል? ስለዚህ እግዚአብሔር ያደረገው ምንድን ነው? ትስባለህ፣ ደግሞ ታስወጣለህ። ከነዚህ ሁለቱ ተጠቃለው አንድ ስርዓት ከሆኑም ችግር ያመጣል። መጽሐፍ ቅዱሳችን እያንዳንዱን ነገር አሁን በቃ መጸለይ ብቻ ነው፣ ሌላ አይደለም፣ ምንም አያስፈልግም፣ ዝም ብለህ እባክህ መጸለይ ነው፣ ውጤት የለም። እሱ አይደለም። እንዴት መጸለይ እንዳለብን፣ ምን መጸለይ እንዳለብን መጥተው እኮ አስተምረን ያሉት ለዛ እኮ ነው። ጌታ ሆይ ጸሎት አስተምረን አሉት። ለምንድን ነው ያሉት? ጌታ ሲጸልይ ይሰራል እሱ ጋር እና እንዴት ነው ሲሉት፣ እሺ አባታችን ሆይ በል አሉት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ። ሲጀምር ጳውሎስ ምን አለ? ከማመስገን ጋር ነቅታችሁ ጸልዩ አለ። መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። እዚሁ ላይ አለ እኮ። ከክፉ አድነን እንጂ ወደ ፈተናም አታግባን። ምዕራፍ 3 ላይ ያሉ ስርዓቶች፣ የአማኙ የህይወት አኗኗር ስርዓቶች፣ እንደዚህ አይነት የህይወት አካሄድ እየሄድን የትኛውም ነገሮች ቢመጡ ከኛ የሚወጣው የእግዚአብሔር ቃል የጸሎት ኃይል ይጠብቀናል። አንድ አይነት ጸሎት ጸልየህ አንዱ ይበላል፣ አንዱ ይተርፋል። ታዲያ እግዚአብሔር ይሄንን ሰው ስለማይወደው ነው የተበላው ወይስ ይሄንን ወዶት ነው? አይደለም። ሁለቱንም እግዚአብሔር ምን ይላቸዋል? ይወዳቸዋል። እግዚአብሔር ማንንም አንዱን ከአንዱ አያስበልጥም፣ አንዱን ከአንዱ ምን አይልም፣ አያሳንስም። በሁለቱ መካከል ውጤት የመጣው ምንድን ነው ከተባለ ይሄኛው ስርዓቱን ይዞ እየሄደ ነው፣ ይሄኛው ደግሞ እንደፈለገ ነው። አንዴ ወደፊት፣ አንዴ ወደ ኋላ፣ አንዴ ዘመም አስፋልት ላይ ወደ ፈለገው ነው የሚነዳው። ቀይም ሲያይ አይቆምም። የሚና በተባለበትም ስሞላ ይገባል። ዝግ የተባለበትም ተምሩሮች እየሳተ ጥሶ ነው የሚገባው። ረጅም መንገድ መሄድ አይችልም። የተወሰነ ሰዓት ላይ አይተውት አይተውት ንኩዳ ሲበዛበት license ኡን ይቀበሉታል። እና ሰውዬው እኔን እኮ ስለሚጠላ አይደለም፣ የውድድሩን ስርዓት ጠብቆ የማይሮጥ ሰው አለ ጳውሎስ ለቆሮንቶስ ሰዎች ሲናገር፣ እንግዲህ ትሸለሙ ዘንድ አለ የውድድሩን መንገድ ሩጫውን መስመሩን ጠብቃችሁ ሩጡ አለ። እኔ እሱን track ጠብቄ ነው ምንም ብለው የምሮጠው፣ ሽልማት እንዳለኝ ያውቃለሁ። እንደሚሸለም ሰው ነው የምሮጠው። ስሮጥ ግን ዝም ብዬ በቃ እየሄድኩ ነው አገባኝም ብዬ የሆነ ነገርን እያበላሸው አይደለም። ስርዓት አለው መንፈሳዊ ዓለም ላይ እሱን ሁሉ ምን እያደረኩ ነው? ሳያቅ እንኳን ጳውሎስ ተናግሮ ምንድን ነው ያለው? የሕዝብህን አለቃ ላይ ክፉ ቃል እንዳትናገር ተብሏል ብሎ ይቅርታ ጠየቀ እኮ። የእግዚአብሔርን ቃል ጠንቅቆ የሚያውቅ ነው። እሱን የጻፈልን። አሁን እነዚህ ነገሮች እኛ ጋር እንዲበዙ እግዚአብሔር ይፈልጋል። ከዛ የጸሎት ህይወታችን ውጤት ማምጣት ይጀምራል። እስቲ ዝም ብላችሁ ቆማችሁ አስቡ። እሺ አስቡ።